ኢትዮጵያ የሚሊኒየም ዓመቱን ተቀብላ ከጀመረቻቸው ትልልቅ ፕሮጀክቶች መካከል የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ፕሮጀክት አንዱ ነው። ግድቡ ደግሞ በኢትዮጵያ ሕዝብና መንግስት አቅም ብቻ እየተገነባ ያለ ፕሮጀክት ነው። በአሁኑ ወቅትም የፕሮጀክቱ ግንባታ 60% ደርሷል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ከባለድርሻ አካላት ጋር የ2009 ዓመት የእቅድ አፈጻጸም በገመገመበት ወቅት የተለያዩ የገቢ ማሰባሰቢያ መንገዶችን በመጠቀም 1.2 ቢሊዮን ብር አሰባስቤያለሁ ብሏል። ለዚህ ደግሞ በርካታ ዜጎች የተሳተፉባቸው 29 ሁነቶች ማለትም የግድቡ ስድስተኛ ዓመት በዓል፣ የህዳሴው ግድብ ዋንጫ፣ ሎተሪዎችን፣ የተራራ ላይ ሩጫና ሌሎች ሁነቶችን በማካሄድ የተሰበሰበ ነው ተብሏል። ጽሕፈት ቤቱ የ2010 እቅድንም በዝርዝር አቅርቦ ከባለድርሻ አካላት ጋር ተወያይቷል። ተሳታፊዎቹም አስተያየትና ጥያቄያቸውን አንስተዋል።
የህዝብ ንቅናቄ መድረካችን በጣም ወርዷል።
እርግጥ ነባራዊ ተጨባጭ ነገሩን ስናይ እንደ መጀመሪያ ሁሉም ነገር አይሆንም። ነገር ግን ህብረተሰቡ የባለቤትነት ስሜቱን እያረጋገጠ እንዲሄድ፣ የኔነት ስሜቱን እያረጋገጠ እንዲሄድ የሚዲያ አካላት እየተደረገ ያለውን ስራ አጉልቶ ማውጣት ላይ ክፍተት አለ።
አሁን የደረሰበት የግንባታ መጠን 60% ተብሏል። አጥጋቢ ነው ወይ?
ስራው ተጓተተ የምንለው አይነት ነገር አይደለም። ግብጾች አስዋን ግድብን ለመስራት ስንት ከ10 ዓመት በላይ ነው የፈጀባቸው። ቻይና Three Gorges ን Dam ለመስራት ከ10 ዓመት በላይ ነው የፈጀባት። ዘግይቷል የምንለው ነገር አለም። አፈጻጸማችን አመርቂ ነው የሚለውን፣ አጥጋቢ ነው የሚለውን ብንወስደው ጥሩ ይመስለኛል።
ጽሕፈት ቤቱ ለፕሮጀክቱ የሚደረገውን ድጋፍ ለማሳደግ የዲያስፖራ ልዩ ሎተሪ፣ ሩጫ፣ የህዳሴ ግድብ ፓርክ ግንባታ፣ የወይዘሪት ህዳሴ ሀገር አቀፍ የቁንጅና ውድድር፣ ህዳሴ talk show ና ሌሎች መንገዶችን በመጠቀም እንደሚሰራም ገልጿል።
አንዳንዶቹ አሁን ለየት አድርገናል ብለን ያመጣናቸው ነገሮች ተጨንቀን ተጠበን ነው። አንዳንዱ ደግሞ ከአንዳንድ ሰዎች የመጡ ናቸው ሀሳቦቹ። እና እናንተም በዚህ የተካነ ነገር አለን የምትሉ ዌልካም።
በበጀት ዓመቱም የህዝቡን ተሳትፎ በማሳደግ 1.5 ቢሊዮን ብር ለማሰባሰብ አቅዷል።